ደግሞ
መጥፎ ነገር ይፈጠራል።
በቃ ልክ ነሽ፣ ልቀቂኝ። እሺ ሩታ በቃ ልቀቂኝ። እኔ አንድ አሁን በቃ ልቀቁኝ እና ልሄድበት። ወይኔ አብርሽን በእናትህ በቃ ልቀቀኝ እፈልጋለሁ።
የት ነው የምትሄደው?
በቃ ልቀቀኝ።
እሺ እኔን አታስደብረኝ
እኮ መረጋጋት እፈልጋለሁ እያልኩ እኮ ነው። በቃ
ገብቶኛል። የምትረጋጋው በመሄድ ነው።
አዎ በቃ መረጋጋት እፈልጋለሁ። አለቀ በቃ። አንቺን ደግሞ እንዳላይሽ።
አብርሽ ምን ነው አካበድከው እኮ ነገሩን አከረርከው፣ ነገሩን አቅለው ቀለል አድርገው። የምር ሩታን እኮ ከዚህ በፊት አስለቅሰሃታል። ብዙ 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 ጎተጎታለች እኮ። አሁን ደግሞ ድጋሚ ልትጎዳት አትሞክር ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም በአዲስ ነገር ተከስቻለሁ። ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ወደ ዛሬው ቪዲዮ ሲሄድ አብርሽ ነገሩን በጣም አከረረው ማለትም ነው። አንዳንዶቻችሁ ድራማ አንድ አዲስ እየጀመሩ ነው የምትሉ አላችሁ። ሩታ በዚህን ልክ እያለቀሰች ማለትም ነው። አብርሽ የሩታ እንባ እንደዚህ እንትን እያለ አይቶ እንዴት እንዲሁም አንቺን ማየት አልፈልግም፣ ዓይንሽን ማየት አልፈልግም ብልሃት እንዴት ጥላሃት ትሄዳለህ? እሷ እኮ ከቡታጅራ እስከ አዲስ አበባ አንተን ብላ እኮ ነው የመጣችሁ። ምን ነው ለአንተ የከፈለችው መስዋዕት እኮ ለሩታ ይሄ አይገባትም። ሩታን እንዲሁም እኔ እንጃ ብቻ የበለጠ ፍቅር እንድሰጣት ምናምን ነው እንትን ማለት ያለብህ እንጂ ሩታ ለአንተ ስንትና ስንት መስዋዕት ከፍላለች እና ለሩታ የሚገባት ይሄ ነው። ይሄ አይገባትም ለሩታ ማለትም ነው። አንተ ብዙ አስለቅሰሃታል። ብዙ ብዙ በቃ እኔ እንጃ ብዙ ብዙ ነገር ነው ያረካት። ያም ሆኖ ግን እሷ ይቅርታ አድርጋልሃለች። አንተ ግን ትላንትና እንትን አልክ፣ ይሄን ያክል በራስህ እንትን ደግሞ አሁንም ስትለምንክ አልቀበልሽም፣ እንዲሁም ዓይንሽን ማየት አልፈልግም ነው ያልካት። ለምን እንደዛ መሆን የለብህም። ፍቅር እኮ ተቻችሎ ነው እንጂ የትኛውም እንትን ላይ እኮ አልጋ ባልጋ የሚሆን እንትን የለም። አንድ ቀን የሆነ ሴጣን አሳስቶን ልንጣላ እንችላለን። በቀላሉ እጅ የምንሰጥ ነገር ከሆነ ጥሩ አይደለም ማለትም ነው። የምር እኔ ሩታ ስታለቅስ በጣም ነው ያሳዘነችኝ። ለሩታ ደግሞ ይሄ አይገባትም። ለሩታ ይሄ ይገባታል እንዴ? አብርሽ አንተም ታውቃለህ፣ prank ነው። በቃ ነገሩን ቀለል አድርጉት እንጂ አታካብደው ማለት ነው። እና አንተ ስንቴና ስንቴ ነው ያስለቀስካት? በስንት ነገር ነው እንትን ያልካት። እና እሷ ብትፈትን ሴት ልጅ የምትወደውን ነው የምትፈትነው። ሴት ልጅ ለምትወደው ነው የምታለቅሰው። ሴት ልጅ ለምትወደው ነው ብዙ መስዋዕት የምትከፍለው። ሩታ ደግሞ ለአንተ ብዙ መስዋዕት ከፍላለች እና ለሩታ ይሄ ይገባታል። እንዲሁም ይቅርታ ጠይቀሃት ሩታ አጥፍቻለሁ፣ ዳግም አይለመደኝም፣ ካሁን በኋላ እኔ አንቺን እንትን አይደለም አላስለቅስሽም ልትላት ሁላ ይገባል ማለትም ነው። ግን ያው prank ነው። Prank ም ቢሆን ያው prank ነው ያደረገች እሷ በድላህ አይደለም። ከቤተሰቦቿ ተለይታ የመጣች እኮ አንተን ብላ እኮ ነው። ስለዚህ ለሩታ ይሄ ይገባታል። አብርሽ በደንብ በደንብ አስብበት። ለሩታ ይሄ አይገባትም። ሩታ ስታለቅስ አይደለም አንተ የምትወዳት በቃ በእህታዊነት በወንድማዊነት የሚወዷት ራሱ ስታለቅስ የሚያለቅሱ አሉ። ሩታ ስትጠፋ የሚጨነቁ አሉ። እና ሩታ እንደዚህ በዚህን ልክ አዝናና ተከፍታ ሲያዩዋት የሚያዝኑ እንዳሉ እወቅ ማለትም ነው። ስለዚህ እሷን አታስለቅሳት። ሩታ ሁሌ ደስተኛ ሆና ስናያት ነው የምንደሰተው። ምክንያቱም እኔ እንጃ ብዙ ሰው አለ ያኔ ማንኛውም ሰው እንዲያለቅስ ሲያለቅስ ማየት አልፈልግም። እኔ ሰው ሲያለቅስ ካየውኝ እንባዬ መቆጣጠር አልችልም። እና አሁንም ቢሆን ሩታን አታስለቅሳት። በቻልከው እንትን ይቅርታ ጠይቃት። አሁንም ማለት ነው ሰምተሃል። ለምን እንደዚህ ያልሽ ምናምን ብላችሁ የምትሳደቡ አታሽቃብጡ የምትሉ ደግሞ አላችሁ comment ላይ። እያሽቃበጥን አይደለም። ሩታ prank እንጂ prank አረገችው እንጂ ሩታ እኮ ሌላ ወንድ ደርባበት አይደለም ጥሏት ሄደው። አታካብዱ እናንተ ራሳችሁ ማለትም ነው። Prank አረገችው normal ነው። Prank የትኛውም YouTuber ይደራረጋል። ደግሞ ለአብርሽ prank አዲስ አይደለም። አብርሽ ከግቢ እንዳገባ አርጓታል። ሰራተኛ ይዞ ወንድ ይዞ ሰራተኛ ብሎ እንትን አሰቃይቷታል። ሽማግሌ ብሎ prank አርጓታል። ያም ሁላ ውጣ ውረድ እንትን አላለችም እሷ። ስለዚህ ለሩታ ይሄንን prank ቢያቃልለው normal ነገር ነው። YouTuber ለሆናችሁ ደግሞ በጣም ቀላል ነገር ነው እኮ prank ማለት። Prank ነው ከተባላችሁ ምንም ሊሰማችሁ አይችልም። በእርግጥ የምትወዱትን ሰው እንድታጡ አትፈልጉም። የሆነ አይናችሁን ራሱ ሞልታችሁ ማየት የማትችሉትን ሰው ሌላ ሰው አይኑ ሞልቶ ሲያይ በጣም ይጨንቃል።